በጌታ የተወደዳችሁ ቅዱሳን እንደምንሰነበታችሁልን ሳምንታዊውን የማራናታ ፕሮግራማችንን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ደግሞም እንኳን ለ2017 የዋዜማ በዓል ላይ ያደረሳችሁ መልካም አዲስ ዓመትም እንዲሆንላችሁ በዚህ አጋጣሚ ይመኛለሁ። እግዚአብሔር አምላክ የተባረከ ጊዜ ይስጠን። አብረን እንሁን። ክቡራትና ክቡራን እንግዲህ ለ2017 አዲሱን ዓመት ለመቀበል ትልቅ ዝግጅት ላይ እንዳለን አምናለሁ። 2017 ከዚህ ቀደም እንደነበረው ብዙ አይነት ያሳለፍናቸው መከራዎች፣ ችግሮች፣ ጦርነቶች፣ ጉስቁልናዎች፣ ሐዘኖች፣ ስብራቶች የማይደገሙበት ነገር ግን ደግሞ እግዚአብሔር አዲስን ነገር የሚያደርግበት፣ ለሀገራችን ሰላም የሚሆንበት፣ ለምድራችን ረፍት የሚሆንበት፣ ለቤተ ክርስቲያን ደግሞ ታላቅ ታድሶ የሚሆንበት ዘመን እንዲሆን በጣም ከልቤ እመኛለሁ። እግዚአብሔር አምላክ ይህንን በፊታችን የምንቀበለውን አዲስ ዓመት ይባርክልን። ወደ መጀመሪያው ፕሮግራማችን እናልፋለን። ገጣሚ ወንደሰን ወርቁ የሁልጊዜም ተሳታፊያችን ነው። ለዛሬ ደግሞ ደግነት ደግ ነው በሚል ርዕስ የሚያቀርብልንን ግጥም ተመልክተን ተመልሰን እንገናኛለን። መልካም ቆይታ።
ደግነት ደግ ነው። ከዚያ ከኛ ሰፈር ከአዘቅቱ ማዶ ከክትክታው ዛፍ ስር ከመንገዱ ወርዶ ከጭቃው ጨቂቶ ከማጡ ተዋህዶ በሐዘን የሚተክዝ በሐሳብ ተጋርዶ ጎዳና ተወልዶ ጎዳና ያደገ ዳንጉሌ የሚሉት ጨቅላ ሕፃን ነበረ። ገና በጠዋቱ ተስፋውን ተነጥቆ ምስኪን ትንሽ ልቡን በሐሳብ አጭቆ እዚያ ቁጭ እንዳለ ይመሻል ይነጋል፣ ምን እንዲያስብ እንጃ ያወጣል ያወርዳል። ከሐሳቡ ነቅቶ ግራና ቀኙን ቢያይ የሰዎች ጫጫታ ግርግር ምድር ላይ የሚቀረው ቢያጣ ብሶቱን ሊያወያይ ምድርን ረገመና ቀና አለ ወደ ላይ። ከላይም የባሰ ጥቁር ጭጋግ ሰማይ ቁልቁል ዶፉን ጥሎ ዘነበ ዳንጉል ላይ። ከዝናቡ ሽሽት እስኪያባራ ዶፉ ከካፌው ፊት ለፊት ቢቆም ከደጃፉ ሌባ ነው መሰለኝ የልጅ ተንኮለኛ አለና በኩርኩም ቢያቀምሰው ዘበኛ ይባስ ተንዘብስፎ በተራበ ጎኑ ጠኔውና ቆራው ቁልቁል ከአንጀቱ በኩርኩም ሰረጉ። ይህንን ብሶቱን ይህን ሁሉ ስሞታ የሚሰማው ቢያጣ ቀርቦ ለአንድ አፍታ ትንሹ ዳንጉሌ ያማርራል ሁሌ። ለምን ተፈጠርኩኝ? የፈጠረኝ ማን ነው? ይምጣና ያናግረኝ ማንነቱን ልየው። እኔን መሳይ ፍጥረት የፈጠረ ጌታ መልኩ ምን አይነት ነው የፊቱ ገጽታ? እኔ እንዲህ ምቀጣ ኖሬ ጎዳና ላይ ምን ኃጢአት ፈጽሜ ይሁን ምሰቃይ? ጥፋቱስ የማን ነው በምድር መወለዴ? ፈጣሪ ሲፈጥር ያዳላ ይሆን እንዴ? እያለ ዳንጉሌ ያማርራል ሁሌ። ይህንን ብሶቱን ሰሙና አባሹሜ ከእርምጃቸው ገታ ብለው ቀረቡታ። ዳንጉሌ ድንጉልጉል ድንጉልጉል ዳንጉሌ፣ ዳግም እግዚአብሔር ላይ አታማርር ሁሌ። ባይመሳሰልም ደምህና ደሜ ከፊትህ ቀለም ጋር ቢቃረን ቀለሜ ባልወልድህም እንኳ እንደ እናት አምጬ እንደ እናት እንደ አባት በስጋ ባልወልድህ ልጄ ነህ ብያለሁ በመንፈስ ያማጥኩህ። ምንድነው የዘር ግንድ? ምንድነው መዋለድ? ሰው አብሮ የሚኖረው በፍቅር ሲዋደድ። ከክትክታው ዛፍ ስር ከአዘቅቱ ስፍራ ወድቆ አገኘሁት ብዬም አላወራ፣ ይልቅስ ሽልማት ነፍስ ያለው ስጦታ በረከትን ሰጠኝ ደጉ ቸሩ ጌታ እላለውኝ እንጂ በምስጋና ሁሌም ቤቱ አይጠበንም ናግባ ዳንጉሌ እያሉ ቀረቡት አባባ ሹምዬ። መልካምነት መልካም፣ ደግነት ደግ ነው። ጥሩ ሰርቶ ማለፍ ለሕይወት ስንቅ ነው። እኔና እናንተ ሳለን በአምላክ አምሳል ለምን እግዚአብሔር ላይ ዳንጉሌ ያማረራል?
በዜና ማራናታ ፕሮግራማችን እንግዲህ የተለያዩ ወቅታዊ ዜናዎችን እንዲሁም ደግሞ ከዘመን ፍጻሜ ጋር ያሉ እውነታዎችን የምንረዳባቸውን የተለያዩ ዜናዎችን ወደ እናንተ ስናቀርብ መቆየታችን ይታወሳል። ዛሬም ደግሞ ከዚሁ ጋር በተያያዘ የተለያዩ ዜናዎችን ወደ እናንተ በዜና ማራናታ ልናቀርብ ዝግጅት ላይ እንገኛለን። ከዘር ጥላቻ ጋር በተገናኘ የምናነሳው በጣም አንድ ዜና አለን። እንዲሁም ደግሞ አሜሪካን አገር ውስጥ የሚገኙ አንድ የቀድሞ ከንቲባንና ልጃቸውን መግደሉን የተሰማበት ዜና አለን። የ3 ዓመት ጨቅላ ፍልስጤማዊትን ሕፃን ልጅ ደፍቃ ልትገል የነበረች ሴትም መያዟን የሚያወሳ ዜና አለ። እንግዲህ ዘመኑ የከፋ ነው። ዘመኑ በጣም የጭካኔ ነው። እኛም ሀገር እንኳን ከዚህ ከእገታ ጋር በተያያዘ በጣም ማያስፈልጉ፣ በጣም ሰቅጣጭ የሆኑ፣ በጣም አሳዛኝ የሆኑ ድርጊቶችን እየሰማን ያለንበት ጊዜ ነው። ከመቼውም ጊዜ በበለጠ ሁሉ ነገር ጌታ ሊመጣ በደጅ እንደሆነ የሚያመላክቱ፣ ደግሞም እንድንጸልይ የእግዚአብሔርን ፊት እንድንፈልግ የሚያበረታቱን ጊዜያቶች ውስጥ ነው ያለነውና እነዚህንና ሌሎች ዜናዎችን አካታ ነጻነት ዋቁማ ልታቀርብልን በዝግጅት ላይ ናት። ወደዛው እናልፋለን። መልካም ቆይታ።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
ሰላም ለእናንተ ይሁን። ከተለያዩ ዓለም አቀፍ የዜና ምንጮች ያገኘናቸውን ዓለማችን ያለችበትን ያሳያል ያልናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። ኡጋንዳዊቷ አትሌት የቀድሞ ፍቅረኛዋ ነዳጅ አርከፍክፎ ባደረሰ የእሳት አደጋ ጥቃት መሞቷ ተሰማ። የኦሎምፒክ ተወዳዳሪ የነበረችው ኡጋንዳዊቷ አትሌት ሬቤካ ቼፕቴጌ የቀድሞ የፍቅር ጓደኛዋ ነዳጅ አርከፍክፎ ባደረሰባት የቃጠሎ አደጋ ምክንያት መሞቷን የኡጋንዳ ባለስልጣናት አስታውቀዋል። በቅርቡ በተካሄደው የፓሪስ ኦሎምፒክ የተሳተፈችው የ33 ዓመቷ ኡጋንዳዊት የማራቶን አትሌት ባለፈው እሁድ በደረሰባት ጥቃት ምክንያት ከፍተኛ ቃጠሎ እንደደረሰባት ዶክተሯ ተናግሮ ነበር። የሬቤካ ልምምድና ኑሯ ሰሜን ምዕራብ ኬንያ ሲሆን ከቤተ እምነት ተመልሳ ቤቷ ሳለች ጥቃት እንደደረሰባት የአካባቢው ባለስልጣናት ገልጸዋል። አንድ የአካባቢው ባለስልጣን አትሌቷና የቀድሞ ፍቅረኛዋ በመሬት ጉዳይ አለመስማማት ውስጥ እንደነበሩ መናገራቸው ተዘግቧል። ፖሊስ ምርመራው እያደረገ እንደሆነ አሳውቋል። በኬንያ በሴት አትሌቶች ላይ እየደረሰ ያለው ጥቃት አሳሳቢ የሆነ ሲሆን ብዙዎች በጥቃት እስከ ሞት እየደረሱ ነው። አትሌታችን ሬቤካ ቺፕቴጌ በደረሰባት የቤት ውስጥ ጥቃት ምክንያት ሕይወቷ ማለፉን ስናሳውቅ በታላቅ ሐዘን ነው። ፌዴሬሽናችን የሆነውን ነገር ያወግዛል፣ ፍትህ እንዲሰፍንም ይጠይቃል። ነፍሷ በገነት ትረፍ ይላል የኡጋንዳ አትሌቲክስ ፌዴሬሽን በኤክስ ገጹ የለጠፈው መልእክት። በአሜሪካ በአንድ ትምህርት ቤት ላይ በደረሰ ጥቃት አራት ሰዎች ሲሞቱ የ14 ዓመቱ ታዳጊ በቁጥጥር ስር ውሏል። በአሜሪካ አትላንታ ጆርጂያ በሚገኘው አንድ ሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ በተከፈተ ተኩስ አራት ተማሪዎች መሞታቸውንና ዘጠኝ መቁሰላቸውን ተከትሎ የ14 ዓመት ታዳጊ በቁጥጥር ስር ውሏል። የጆርጂያ ወንጀል ምርመራ ቢሮ ሁለት ተማሪዎችና ሁለት መምህራን መሞታቸውን ያረጋገጠ ሲሆን በቁጥጥር ስር የዋለው የ14 ዓመት ታዳጊ በነፍስ ማጥፋት ወንጀል ይጠየቃል ተብሏል። በትምህርት ቤቱ ተማሪ የሆነው ኮልት ግሬ በሁለት የፖሊስ አባላት በትምህርት ቤት ውስጥ ያለምንም ችግር በቁጥጥር ስር የዋለ መሆኑን ጨምሮ አስታውቋል። የአካባቢው ፖሊስ አዛዥ የሆኑት ጁድ ስሚዝ ጥቃቱን ግልጽ ጭካኔ የተሞላበት ሲሉ ኮንነውታል። ፖሊስ ጥቃት መድረሱ በተነገረው በደቂቃዎች ውስጥ 1900 ያህል ተማሪዎች ይገኙበታል ወደ ተባለው ትምህርት ቤት መድረሱ ተገልጿል። ምንም እንኳን ጥቃት አድራሹ የ14 ዓመቱ ታዳጊ ቢሆንም ከወንጀሉ ጋር በተያያዘ እንደ አዋቂ እንደሚታይና በማረሚያ ቤትም አያያዙ እንዲሁ እንደሚሆን ፖሊስ አስታውቋል። ባለስልጣናት ለጥቃቱ መነሻ የሆነው ምክንያት ገና አለመለየታቸውን ገልጸው የሕግ አስከባሪ አካላትም በዚህ ሰዓት ኢላማ የሆነ ሌላ አካል ስለመኖሩ ምንም አይነት መረጃ እንደሌላቸው አስታውቋል። ኤፍቢአይ በበኩሉ በግድያ ወንጀል ተጠርጥሮ በቁጥጥር ስር የዋለው ይህ ታዳጊ ባለፈው ዓመት በኦንላይን ማንነቱን ሰውሮ ዛቻ በማድረስ ተጠርጥሮ በፖሊስ ጥያቄ ቀርቦለት እንደነበር ቢቢሲ ዘግቧል። በተመሳሳይ ዜና በዛው በአሜሪካ የ11 ዓመት ልጅ የቀድሞ ከንቲባና ልጃቸውን ተኩሶ መግደሉ ተሰምቷል። በአሜሪካ ሉዚያና ግዛት የ11 ዓመት ታዳጊ የቀድሞ ከንቲባና ሴት ልጃቸውን ተኩሶ ከገደለ በኋላ በቁጥጥር ስር ውሏል። በማህበረሰቡ ዘንድ ታዋቂ የነበሩት የ82 ዓመቱ የቀድሞ ከንቲባ ሰር ጆን ኮርኔሊየስ እና የ31 ዓመት ሴት ልጃቸው ኬሻ ማይልስ በመኖሪያ ቤታቸው ውስጥ በተደጋጋሚ በጥይት ተመተው ተገድለው ተገኝተዋል።
ታዳጊው ድርጊቱን መፈጸሙን እንዳመነ ተገልጿል። ታዳጊው ሁለት ሰዎችን በመግደል ተከሶ በእስር ላይ የሚገኝ ሲሆን በ500,000 ዶላር ዋስ የመውጣት መብት ተሰጥቶታል። ማክሰኞ የፖሊስ ኃላፊ ዳሬድ ማክሌቫ በሰጡት መግለጫ በክስተቱ የሚንደን ከተማ ሕዝብ በሙሉ መደናገጡን ተናግረዋል። ወንጀሉ በተፈጸመበት ቦታ በተደረገ ምርመራ ሁለቱን ግለሰቦች ለመግደል ጥቅም ላይ ውለዋል የተባሉ ሁለት መሳሪያዎችም ተገኝተዋል። ቀጣዩም ዜና ከዛው ከአሜሪካ አይወጣም። በአሜሪካ በዘር ጥላቻ የተነሳ የ3 ዓመቷን ሕፃን በዋና ገንዳ ውስጥ ልታሰምጣት የሞከረችው ግለሰብ ክስ ተመስርቶባታል። በዩናይትድ ስቴትስ ቴክሳስ የምትኖር አንዲት ሴት የ3 ዓመቷን ፍልስጤማዊ አሜሪካዊት ልጅ ለማስመጥ ባደረገችው ሙከራ በፍርድ ቤት ክስ የተመሰረተባት ሲሆን ፖሊስ ድርጊቱን የዘር ጥላቻ መሆኑን ገልጿል። የ42 ዓመቷ ኤልዛቤል ቮልፍ የተባለችው ተጠርጣሪ ላይ የተመሰረተው ክስ ከግድያ ሙከራ ባለፈ የጥላቻ ወንጀል ማሻሻያ ውስጥ ተካቷል ሲል የፍርድ ቤቱ መዛግብት ያሳያሉ። የተከሳሿ ወኪል አስተያየት እንዲሰጥ ማግኘት እንዳልተቻለ የዘገበው አልጀዚራ ቮልፍ እድሜው ከ10 ዓመት በታች የሆነን ሰው በመግደል ሙከራ እና ሆን ብሎ በህፃን ላይ የአካል ጉዳት በማድረስ ወንጀል ተከሳለች። ክሱ በጥላቻ ወንጀል ጥፋተኛ የሚላት ከሆነ የተከሳሿን ቮልፍ የቅጣት ክብደት ከፍ ሊያደርግባት ይችላል። የፖሊስ ዘገባ እንደሚያመለክተው በግንቦት ወር ጥቃቱ የተፈጸመው በዳላስ ፎርት ወርዝ በዮልስ ከተማ በሚገኝ የአንድ አፓርትመንት የመዋኛ ገንዳ ላይ ነው። በወቅቱ ተጠርጣሪዋ በውሃ ገንዳ ውስጥ የነበረችውን የ3 ዓመት ልጅ እናት ጋር በመቅረብ ከየት እንደመጡ ትጠይቃታለች። ከዚያም ተጠርጣሪዋ የ3 ዓመቷን ህፃን ውሃ ውስጥ ለማስመጥ ስትሞክር የህፃኗ የ6 ዓመት ወንድም ሊያተርፋት እንደሞከረ የፖሊስ ዘገባው ያስረዳል። እናትየው ልጇን ከውሃ ውስጥ ማውጣት መቻሏን ፖሊስ የገለጸ ሲሆን የአካባቢው የሕክምና ባለሙያዎችም በቦታው ተገኝተው ለህፃናቱ የሕክምና ድጋፍ አድርገዋል። ወደ ቀጣዩ እንለፍ። ለሩሲያ ይሰልላል ተብሎ የሚጠረጠረው አሳ ነባሪ ኖርዌይ ውስጥ ሞቶ ተገኘ ይላል። ለሩሲያ እንዲሰልል ስልጠና ተሰጥቶታል ተብሎ የሚጠረጠረው ቤሉጋ አሳ ነባሪ የተባለው የባህር እንስሳ በኖርዌይ ጠረፍ ሞቶ ተገኝቷል። ቫንደርሚር የተሰኘ ቅጽል ስም የተሰጠው ይህ አሳ ነባሪ በደቡብ ምዕራቧ ሪሳቪካ ከተማ ሞቶ ሲንሳፈፍ ከተገኘ በኋላ ለምርመራ ተወስዷል። የሩሲያው ሰላይ አሳ ነባሪ የሚል ስም የተሰጠው ከዛሬ 5 ዓመት በፊት በኖርዌይ ግዛት ከታየ በኋላ ነው። በወቅቱ አሳ ነባሪው ጎፕሮ የተባለው ካሜራ ተገጥሞለት የተገኘ ሲሆን ካሜራው የሴንት ፒተርስበርግ ንብረት የሚል ጽሑፍ ይነበብበት ነበር። ይህን ተከትሎ ይህ እንስሳ ሰላይ ሳይሆን አይቀርም የሚሉ ወሬዎች መዛመት ጀመሩ። ባለሙያዎች ከዚህ ቀደምም ሰላይ አሳ ነባሪዎች ነበሩ ይላሉ። ሩሲያ ለዚህ ወሬ ምንም አይነት ምላሽ ሰጥታ አታውቅም። የአሳ ነባሪውን እንቅስቃሴ ላለፉት ዓመታት ሲከታተል የነበረው ማሪን ማይንድ የተባለ ድርጅት ነው የእንስሳውን መሞት ያረጋገጠው። የማሪን ማይንድ መስራች ሴባስቲያን ስትራንድ ለኤኤፍፒ የዜና ወኪል እንደተናገረው የሞቱ ምክንያት እስካሁን የማይታወቅ ሲሆን የህቫልደርሚር ሰውነት ላይ ምንም አይነት ጉዳት አይታይም ብሏል። የአሳ ነባሪው ሬሳ ወደ ቤተ ሙከራ ተልኮ ምርመራ እንደሚደረግበት የድርጅቱ ኃላፊ ተናግሯል። ሩሲያ የባህር ውስጥ አጥቢ እንስሳትን ለወታደራዊ አገልግሎት እንደምታውል ትታማለች። ህቫልደርሚል በሩሲያ ባህር ኃይል ነው ስልጠና የተሰጠው ስለሚለው ጉዳይ ከሞስኮ አስተያየት ተሰጥቶ አይታወቅም። የባህር ውስጥ እንስሳትን ለወታደራዊ ጥቅም ታውላለች የሚለውን ሀሳብም ሩሲያ ታጣጥላለች። ወደ ቀጣዩ መረጃ እንለፍ። ከወደ ፈረንሳይ የተሰማ ነው። በፈረንሳይ ሚስቱን እንዲደፍሩ ከ70 በላይ ወንዶች ቀጥሯል የተባለው ግለሰብ በቁጥጥር ስር ውሏል። በፈረንሳይ አንድ ግለሰብ ለሚስቱ አደንዛዥ እጽ በመስጠትና በመድፈር እንዲሁም በተለያዩ ጊዜያት ከ70 በላይ ወንዶች እንዲደፍሯት በማመቻቸት ተጠርጥሮ ተከሷል። ዶሚኒክ ፒ በሚል ስም የተከሰሰው ይህ የ71 ዓመት ግለሰብ ከ10 ዓመታት በላይ ሰዎችን በኦንላይን እያፈላለገ በመቅጠር ቤቱ ድረስ መጥተው ሚስቱ ላይ ወሲባዊ ጥቃት እንዲያደርሱ ሲያደርግ ነበር ተብሏል። ድርጊቱን ሲፈጽም ባለቤቱ በከፍተኛ ሁኔታ በማደንዘዝ እንደሆነና ስለ ሁኔታው ምንም በማታውቅበት ሁኔታ እንደሆነ የተጠርጣሪው ሚስት ጠበቃ ገልጿል። ይህ ወንጀል ፈረንሳውያንን እጅግ ያስደነገጠ ሲሆን ከፍተኛ ቁጣንም ቀስቅሷል። የተጠርጣሪው ባለቤት ቢያንስ 92 ጊዜ በ72 ወንዶች እንደተደፈረች ፖሊስ ገልጿል። ከነዚህ ውስጥ 50 የሚሆኑት የተለያዩ ሲሆኑ ከዋናው ተከሳሽ ጋር ፍርድ ቤት ቀርበዋል። አሁን 72 ዓመት የሞላት ተጠቂ በአውሮፓውያኑ 2020 ፖሊስ ለጉዳዩ እስኪያሳውቃት ድረስ ምንም ፍንጭ እንዳልነበራት ተዘግቧል። ጠበቃዋ አንቶኒ ካሙስ ደንበኛው ለመጀመሪያ ጊዜ የተፈጸመባትን ድርጊት በቪዲዮ ማስረጃ ስትመለከት ከፍተኛ የስሜት ጉዳት ደርሶባታል ሲል ገልጿል። ለመጀመሪያ ጊዜ ከ10 ዓመታት በላይ ሲፈጸምባት የነበረውን ድርጊት ተረድታ ከዚያ ስሜት ጋር አብራ ትኖራለች ሲል ጠበቃው ጨምሮ ገልጿል። ተጠርጣሪው ዶሚኒክ በፈረንጆቹ 2020 በመገበያያ ማዕከል ውስጥ ሶስት ሴቶችን ተገቢ ባልሆነ መንገድ በድብቅ ሊቀርጽ ሲሞክር በጸጥታ ሰራተኛ ከተያዘ በኋላ በተደረገበት ምርመራ ሚስቱ ላይ ፈጽሟል ለተባለው ወንጀል ፍንጭ ተገኝቷል። ፖሊስ ባደረገው ተጨማሪ ምርመራ በኮምፒውተር ውስጥ የባለቤቱ በመቶዎች የሚቆጠሩ ፎቶና ቪዲዮዎች ተገኝተዋል። በእነዚህ ፎቶዎች ላይ ባለቤቱ ራሷን የማታውቅ በማይመስል ሁኔታ ትታያለች። ፖሊስ እያደረገ ባለው ምርመራ ዶሚኒክ ሚስቱን ቤት ድረስ መጥተው የሚደፍሩ ወንዶችን ለመቅጠር በድረገጾች አማካኝነት የተጻጻፋቸው መልእክቶችም ተገኝተዋል። ተጠርጣሪው ለባለቤቱ ጭንቀትን የሚቀንስ እንክብልን ጨምሮ የተለያዩ መድኃኒቶች እንደሰጣትም አምኗል። ሰውየው በመድፈር ተሳታፊ ከመሆኑን በተጨማሪ ስትደፈር በመቅረጽና ደፋሪዎቹ ጸያፍ ቃላትን እንዲጠቀሙ ሲያበረታታ እንደነበር አቃቢ ሕግ ገልጿል። ባለፈው ሰኞ በተጀመረው ችሎት የዶሚኒክ ባለቤት ከሶስት ልጆቿ ጋር በፍርድ ቤት እንደታየች ኤኤፍፒ ዘግቧል። ለዕለቱ የመጨረሻ ወዳደረግነው መረጃ እንለፍ። በጃፓን በዘንድሮ ዓመት 40 ሺህ የሚጠጉ ሰዎች ብቻቸውን ቤት ውስጥ ሞተው መገኘታቸውን ሪፖርት አመላክቷል። በጃፓን በአውሮፓውያኑ 2024 የመጀመሪያ አጋማሽ 40 ሺህ የሚጠጉ ሰዎች ቤት ውስጥ ብቻቸውን ሞተው መገኘታቸውን የሀገሪቷ ፖሊስ መረጃ አመልክቷል። ከነዚህ መካከል 4 ሺህ የሚሆኑት ሕይወታቸው ካለፈ ከአንድ ወር በላይ በኋላ አስክሬናቸው መገኘቱንና 130 ሰዎች አስክሬኖች ደግሞ ከአንድ ዓመት በላይ ማንም ሳያቸው መቆየታቸውን የብሔራዊ ፖሊስ ኤጀንሲ ገልጿል። ኤጀንሲውም ጨምሮም ሪፖርቱ በአገሪቱ ብቻቸውን ኖሮ ብቻቸውን የሚሞቱ ሕዝቦቿ ከጊዜ ወደ ጊዜ እየጨመረ የመጣውን ከፍተኛ የአረጋውያንን ቁጥር ችግር ፍንትው አድርጎ ያሳያል ብሏል። እንደ የተባበሩት መንግስታት መረጃ ጃፓን በዓለማችን በርካታ በእድሜ የገፉ ዜጎች ያሏት አገር ናት። የአገሪቱ ብሔራዊ ፖሊስ ኤጀንሲ መረጃ እንዳሳየው በ2024 የመጀመሪያው አጋማሽ በአጠቃላይ ብቻቸውን ይኖሩ የነበሩ 37,227 ሰዎች ቤታቸው ውስጥ ሞተው ተገኝተዋል። ከነዚህ መካከል ከ70% በላይ የሚሆኑት እድሜያቸው ከ65 እና ከዚያ በላይ የሆናቸው ናቸው። ወደ 3939 ሰዎች ደግሞ አስክሬናቸው የተገኘው ከሞቱ ከአንድ ወር በኋላ መሆኑን የፖሊስ ሪፖርት አመልክቷል። 130 የሚሆኑ አስክሬኖች ደግሞ ከአንድ ዓመት በላይ ለሆነ ጊዜ ማንም ሳያቸው ቆይተዋል። 7498 የሚሆኑት አስክሬኖች 85 ዓመትና ከዚያ በላይ እድሜ የሆናቸው ሰዎች ሲሆን 5920 የሚሆኑት ደግሞ እድሜያቸው ከ75 እስከ 79 እንደሚሆኑ ፖሊስ ተናግሯል። ፖሊስ ያገኘውን ይህንን መረጃ ያልታወቁ ሞቶችን ለሚመዘግበው የመንግስት አካል ሪፖርት ማድረጉን የጃፓን የሕዝብ ቴሌቪዥን ኔትወርክ NHK ዘግቧል። ለዕለቱ ያዘጋጀንላችሁ የማራናታ ዜናዎች እነዚህ ነበሩ። መረጃዎቹን ከቢቢሲ፣ ከአልአይንና ከሌሎች ዓለም አቀፍ ሚዲያዎች ያገኘናቸው። ከቀጣዮቹ የማራናታ ዝግጅቶች ጋር መልካም ቆይታ።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
ክቡራትና ክቡራን፣ ዜና ማራናታችን ይህንን ይመስል ነበር። እንግዲህ ዘመኑ ምን ያህል የከፋ እንደሆነ፣ ምን ያህል በጣም ሰቅጣጭ ነገሮች የሚሰሙበት፣ ጆሮን ጭው የሚያደርጉ ነገሮች የሚሰሙበት፣ የሚታዩበት እንደሆነ የሚያመላክቱ ዜናዎች በመላው ዓለም ይሰማሉ። እኛም ሀገር በጣም የሚያሳዝን በሕፃናት ዙሪያ ላይ የሚደርሱ ነገሮች በጣም አሳሳቢ እየሆኑ፣ በሰዎች ማገት ዙሪያ ላይ እየደረሱ ያሉ ነገሮች በጣም አሳሳቢ እየሆኑ ወጥተን እስከምንገባ ድረስ ትልቅ ስጋት የሆነበት ጊዜ ውስጥ ነው ያለነው። እግዚአብሔር ግን መልካም ነው።
እንጸልያለን። ነገሮች ደግሞ ይለወጣሉ። ለእግዚአብሔር የሚሳነው ነገር ስለሌለ ማለት ነው። እግዚአብሔር አምላክ እንደዚህ ላሉት ሰዎች ደግሞ ማስተዋልን ይስጥ። አንዳንድ ጊዜ ደግሞ አልፈው ለሚሄዱና ለጥፋት ለሚዳረጉ ሰዎች ደግሞ የእግዚአብሔር ፍርድ እንዲያገኛቸውም ደግሞ እንመኛለን። ወደ ቀጣዩ ፕሮግራማችን ስናልፍ በተለያዩ ጊዜያቶች መንግስተ ሰማያትን የጎበኙ፣ ሲኦልን የጎበኙ፣ እግዚአብሔር በራእይ ወስዶ ያሳያቸው ሰዎች በተለያዩ የሚዲያ ተቋማት ምስክርነቶቻቸውን ሲያቀርቡልን እኛም ደግሞ ወደ እናንተ ማድረሳችን ይታወቃል። ዛሬም ደግሞ የቤል ዋይስን የ23 ደቂቃ የሲኦልን ምስክርነት እንመለከታለን። እግዚአብሔር እንዴት ወደዛ ስፍራ እንደወሰደው ያያቸውን እውነታዎች ከእግዚአብሔር ቃል አንጻር አስረግጦ የሚነግረን እውነታዎችን ነው ወደ እናንተ የምናቀርበው። በተለይ ደግሞ ሰዎች እንዲህ አይነት ልምምድ እንደሌላቸው አምናችሁ በተለያየ ምስባኮቻችሁ ላይ የተለያየ wrong የሆነ ሰዎች መንግስተ ሰማያትንም ሲኦልንም ማየት አይችሉም የሚል ትምህርትን የምታስተምሩ አገልጋዮች በተለይ ደግሞ ይህንን ብትመለከቱት ለእናንተም ጥሩ ማሳያ ነው ብዬ አስባለሁ። ምክንያቱም ከእግዚአብሔር ቃል አንጻር አስረግጦ የሚናገራቸው ነገሮች አሉ። ቤል ዋይስ እጅግ ታላቅ ታዋቂ ሰባኪም ጭምር ስለሆነ ማለት ነው። ይህንን ምስክርነት ለቀጣይ ተከታታይ ሳምንታት የምናቀርብ መሆኑን እየገለጽን ለዛሬ ክፍል አንዱን እነሆ ይዘንላችሁ ቀርበናል። መልካም ጊዜ ይሆንልን። ከእግዚአብሔር ጋር ግንኙነት እንዲኖር ካልፈለግ፣ ልትክደው ከፈለግ ከእርሱ ጋር ምንም ግንኙነት የሌለው አንድ ስፍራ ተዘጋጅቷል።
You might say, but I'm a Christian. I'm not going to hell. Why do I need to hear about hell? Three quick reasons. Number one, when you understand hell hell is, you'll become too appreciative of your own salvation and what you were saved from.
እግዚአብሔር ለሰው ምርጫ ይሰጣል፣ ምክንያቱም ፍቅር የሚያደርገው ይህንኑ ነው።
See, a lot of Christians today believe in a teaching called universalism or annihilationism.
እርሱ ፍቅር ስለሆነ ምርጫ ይሰጣል። ደግሞም እርሱ ብቸኛው መንገድ ነው፣ ሌላ መንገድ የለም።
Annihilationism is a teaching that says you simply cease to exist and you non-existence.
በምን ሁኔታ እንዳደግህ ግድ የለኝም።
That's not true. Jesus said, I am the way.
ኢየሱስ ግን አንድና ብቸኛው መንገድ ነው።
30 seconds ago, he showed Christ And he said, everlasting coming.
ኅዳር 23 1998 ዓ.ም.
Use the word everlasting is the word aionian.
የገጠመኝና ሕይወቴን ለዘላለም የለወጠውን ልምምድ አካፍላችኋለሁ።
So just as heaven is everlasting, so is hell everlasting.
ይህንን ልምምዴን ማመናችሁ ምንም አይደለም።
It says the same thing in John 5:29, Mark 16:22, Daniel 1:2, Matthew 24:15, Isaiah 13:30.
ዋናው ነገር እግዚአብሔር ስለ ሲኦል የተናገረውን መፈተሻችሁና ከዚያ መጠበቃችሁ ነው።
All these places point out that hell is eternal.
እንግዲህ እግዚአብሔር ይህንን የመሰለ ሰው መርጧል።
Thank God he made room for
እዚያ ሲኦል ወስዶት ተመልሶ መጥቶ ስለዚያ እንዲነግረን ምክንያት የሚሆነው ምንም ነገር የለውም።
Number two, it causes Christians to want to
የተለየ አጀንዳና ታሪክ የሚፈጥርበት ምክንያትም የለውም።
A lot of Christians live compromised lifestyles today.
ዛሬ ሁሉንም ስትሰሙት ታሪኩ እውነት እንደሆነ ትረዳላችሁ።
You live in sin, backslidden. You hear guys living with a girlfriend, sleeping with a girlfriend, tax, kinds of things that people do as believers because they have a lack of a fear of the Lord.
ጌታ ይባርካችሁ። ታውቃላችሁ፣ ይህ አስደናቂ ነው። አብዛኞቻችን ለእረፍት ጉዞ ስንሄድ ቦታዎችን፣ ሆቴሎችን፣ ምግብ ቤቶችን እናጣራለን።
And the fear of the Lord simply, Deuteronomy 6:17 the fear of the Lord is hard to obey his word.
ትንሽ ምርምርም እናደርጋለን። ይሁንና ብዙ ሕዝብ ከሞት በኋላ ወዴት እንደሚሄድ አይመረምርም። አብዛኞቹ ሰዎች ለአጭር የእረፍት በዓል ትልቅ ጥረት ያደርጋሉ።
See, and you have enough respect for the Almighty God that
ከሞት በኋላ ለዘላለም ስለሚኖሩበት ጉዳይ ግን ምንም ጥረት አያደርጉም።
And when you have the fear of the Lord, you understand there's consequences to your actions.
ይህ ግን ለምን ይሆናል?
But so loving God that He gave so much to us that you want to offend him.
የዚህ ምክንያት አብዛኛው ሰው ያደገበት ማንኛውንም ነገር ለማመን የሚያዘነብል መሆኑና የማይጠይቀው ስለሆነ እንደሆነ አስባለሁ።
You are so respect by obeying his word.
ነገር ግን አንድ ነገርን የማትጠይቅ ከሆነ አላዋቂና መረጃ የሌለ ሆነህ ልትቀር ትችላለህ።
So when you understand hell's real, Proverbs 16:16, the fear of the Lord is the end of heart evil.
በተሳሳተ መንገድ ላይም ልትሆን ትችላለህ።
So when you understand hell is here and hell, you will not walk away around with sin.
መጽሐፍ ቅዱስ እንደሚነግረን እስከ ዛሬ ድረስ በምድር ከኖሩት የሰው ልጆች ውስጥ እጅግ ጠቢቡ ሰው ንጉሡ ሰለሞን ነው።
Jesus said in Mark 9:27, if your eye offends thee, that means sin.
ይኸውም ከኢየሱስ በስተቀር ማለቴ ነው። ታላቁ መጽሐፍ ቅዱሳችን በምሳሌ ምዕራፍ 14 ቁጥር 12 ላይ እንዲህ ይላል፣ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው።
Look at hell. Better for you to lame than into hell with fire. So if you're playing around with sin, watch out. You're in danger of
ስለዚህ ዛሬ ምሽት እዚህ ያላችሁና ከመጽሐፍ ቅዱስ ጋር ቅርበት የሌላችሁ ነገር ግን ራሳችሁን ክርስቲያን ብላችሁ የማትጠሩ አንድ ዕውቀት ላይ የተመሰረተ ውሳኔ እንድትወስኑ የሚያስችላችሁን መረጃ ልናካፍላችሁ በመካከላችሁ ተገኝተናል።
So understand hell, causes you to want to constrain law and not And 3, it to compassionate desire to witness. You know, it's not just for the pastors to witness, it's for every one of us to called to witness the gospel.
ስለዚህ በቀላሉ ክፍት እንድትሆኑና እንድታደምጡን ብቻ እንጠይቃችኋለን።
And part of preaching is example to work up an excellent sure to the to our own hurt, to show love and hate in our eyes.
ማርክ ትዌይን እንዲህ ብሏል፣ ሁላችንም በተለያዩ ነገሮች የማንገነዘብ ነን። እንዲሁም ሌላው የዛሬው የዓለማችን አዋቂ ሰው ዶክተር ቸክ ሚስለር የተባለው የመጽሐፍ ቅዱስ አስተማሪ እንዲህ ብሏል፣ ወደ እውነት የሚያደርስ ብቸኛው እርግጠኛ መሰናክል አስቀድሞም ያለህ እንደሆንክ አድርገህ ማሰብ ነው።
But also to raise us. That's the whole thing. When you see these you will think, man, I don't know exactly.
ስለዚህ ለምትሰሙት ነገር ክፍት ሆናችሁ መቆየት ትችላላችሁ።
I don't know where that girlfriend's going.
እንዲሁም አስቀድሞ ልትረዱኝ የምፈልገው ቢኖር ይህ ዛሬ የማካፍላችሁ መልእክት የኩነኔ መልእክት አይደለም፣ ነገር ግን በቀላሉ የማስጠንቀቂያ መልእክት ነው ማለት እችላለሁ።
You It's talk about Jesus I don't know where to have a Bible. You talk about education, you get up, you say, I pray for somebody today.
ታውቃላችሁ ምን አይነት አፍቃሪ ወላጆች ናቸው ልጃቸውን በተጨናነቀው ጎዳና ላይ እንዳይጫወት የሚያስጠነቅቁ።
Use me, I'm available.
ዛሬም ልክ እንደነዛ ጥንቁቅና የአፍቃሪ ወላጆች በዚህ መልእክት አድርጎ እግዚአብሔር ሊያስጠነቅቀን የፈለገው።
And God says, regulate God to work.
ስለዚህ አስተውላችሁ ከልብ እንድትሰሙኝ እጠይቃለሁ።
So Paul said, no
ከ11 ዓመት በፊት ህዳር 23 1998 ዓ.ም. ይህ ልምምድ በእኔ ሕይወት ላይ ተፈጸመ። ይህ ክስተት ለመጀመሪያ ጊዜ በሕይወቴ እንደተፈጸመ በእውነት ለመናገር ጉዳዩን ለማንም ሰው ለማካፈል አልፈለኩም ነበር። እኔ በተፈጥሮዬ ቁጥብ ሰው ነበርኩ። ስለሆነም ገሃነም ነበርኩ በሚል እንግዳ በሚመስል ነገር መታወቅ ምቾት የሚሰጠኝ ጉዳይ አልነበረም። ይህን ታውቃላችሁ፣ ከተንጨባረረ ጸጉርና ከሰሌዳ ማስታወቂያ ጋር በመንገድ ጥግ ቆሞ ልትቃጠሉ ነው እያለ የሚጮህ ሰው ስዕል ዘወትር ትስላላችሁ። በወቅቱ ለእኔ የሚታየኝ ያ ነበር። ስለዚህ በዚያ ማንነት መለየት አልፈልግም ነበር። በመሃል ለአንድ የቅርብ ጓደኛዬ ሁኔታውን በዝርዝር አካፈልኩት። ከ2 ሳምንት በኋላም ለወላጆቼ እንዲህ ተረኩላቸው። የምስክርነቴን የነገርኩት የቅርብ ጓደኛዬም ወደ መጽሐፍ ቅዱስ ጥናታቸው እንድመጣና ለኅብረቱ አባላት ምስክርነቱን እንዳካፍላቸው ጋበዘኝ። ከ3 ወራት በኋላ እያቅማማሁ ሄድኩና አካፈልኳቸው። እንዲህ እንዲህ እያልኩም ቀስ በቀስ ወደ ተለያዩ የመጽሐፍ ቅዱስ ጥናቶችና ከዚያም ቤተ ክርስቲያኖች ከዛም በአንዳንድ የቴሌቪዥን ጣቢያዎችና የራዲዮ ፕሮግራሞች እጋበዝ ነበር። ቆይቶም አድማሱ መስፋፋት ጀመረና ለቀጣዮቹ 7 ዓመታት እኔና ባለቤቴ የሳምንቱን ሁለት የረፍት ቀኖችንና የ vacation ጊዜዋን በመውሰድ ይህንን ምስክርነት ለሰዎች ለማካፈል በመላው ሀገሪቱ ተጓዝን። በተጋበዝንበት ሁሉም ይህንን ምስክርነት ማካፈልን ለ7 ዓመታት አደረግነው። በሄድንበት ሁሉ ወጪያችንን ራሳችን እንከፍል ነበር። በእነዚያ ጊዜያት ውስጥ 10 ሳንቲም እንኳን ከአንድም ሰው አልተቀበልንም። ይህም መጽሐፍ ከመውጣቱ በፊት ነበር። ከዚያ ከ4 ዓመት ከመንፈቅ በኋላ አሳታሚዎች ወደ እኛ መጡና መጽሐፍ እንድንጽፍ ጠየቁን። ስለዚህ መጽሐፍ ለመጻፍ የቻልነውም በዚህ ሁኔታ እንጂ ራሳችንን ለማስተዋወቅ ፈልገን የተደረገ ነገር አይደለም። ነገር ግን መጽሐፉን ለመጻፍ ደስተኛ ነበርኩ፣ ምክንያቱም የእግዚአብሔርን ቃል እዚያ ውስጥ ለማካተት በእውነት እፈልግ ስለነበር። ስለዚህ በመጀመሪያው መጽሐፋችን ውስጥ ከ150 በላይ ጥቅሶች፣ በሁለተኛ መጽሐፍ ውስጥ ደግሞ 250 ጥቅሶች አሉት። ይህ የሆነበት ምክንያት ያየሁት እያንዳንዱ ነገር አስቀድሞም በመጽሐፍ ቅዱስ ውስጥ ተጽፎ እንዳለ ለማስረዳት ብዬ ነው። አንዳንዶቻችሁ ምናልባት እንዲህ ትጠይቁ ይሆናል፣ ቢል ይህን መጥፎ ሕልም ብቻ እንዳልሆነ እንዴት ታውቃለህ? ለዚህ መልስ የሚሆኑ ሶስት ምክንያቶች አሉን። ነገር ግን አሁን አንዱን በፍጥነት ልስጣችሁ። ከዚህ ልምምዴ እየተመለስኩ እያለ ሰውነቴ ወለሉ ላይ ተጋድሞ አይቼው ነበር። ይህም የሞት አፋፍ ልምምድ አይደለም። ይህ ከሥጋ ውጭ የሆነ ልምምድ ነው። በመጽሐፍ ቅዱስ ውስጥ በራእይ ማየት ዘርፍ ውስጥ የሚመደብ በሁለተኛ ቆሮንቶስ 12:1ና 2 ላይ ታስታውሳላችሁ። ጳውሎስ በራእይ ወደ ሰማይ ሲነጠቅ በሥጋ እንደሆነ ወይም ከሥጋ ውጭ እንደሆነ አላወቅም። እኔም ሥጋዬን ትቼ እንደሄድኩ ጌታ ሲያሳየኝ መጥፎ ሕልም እንዳልነበር ያወቅኩት በዚያ ነው። ሌሎች ሁለት ምክንያቶችም አሉ። ነገር ግን ይህ የመጀመሪያው ምክንያት ነው እና ስመለስ ከጌታ ጋር እየተጓዝኩ ነበር። ስለዚያ እነግራችኋለሁ። አንደኛ ዮሐንስ 4:18 እንዲህ ይላል፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ስለዚህ በወቅቱ ምንም አይነት ፍርሃት አልነበረኝም ከጌታ ጋር በመሆኔ። ነገር ግን እርሱ ሲሄድና ወደ አካሌ ስመለስ የገሃነም ትውስታዎችና ሐሳቦች ተመልሰው ወደ አእምሮዬ ጎረፉ። ወዲያውም መጮህ ጀመርኩና አካሌ እየሞተ እንደሆነ ታወቀኝ። በገሃነም ትውስታ ውስጥ ስትሆኑ በዚያ አካላችሁ መኖር እንኳን አትችሉም። ያን ያህል ከባድ ነው። በፍርሃት ትሞታለህ። እናም መጮህ ጀመርኩና ቀጥዬም ወደ መንዘፍዘፍ ሁኔታ ውስጥ ገባሁ። ጩኸቴም ባለቤቴን ከእንቅልፏ ቀሰቀሳት። ስለዚህ በወቅቱ እንዴት ብዬ እንዳገኘችኝ እሷ ራሷ እንድታካፍላችሁ ፈልጋለሁ። በእርግጥ ይህ ክስተት የሆነው ህዳር 1998 ዓ.ም ነበር። ቢልና እኔ ለተወሰነ ጊዜ ያህል ክርስቲያኖች ነበርን። በአብሮነት ጊዜያችን ለአንድ ቀንም ቢሆን በገሃነም ርዕስ ላይ አጥንተን አናውቅም። በጨለማ ፊልሞችም ተዝናንተን አናውቅም። በእርግጥ ስለ ገሃነም የምናስበው ሞቃት ቦታ መሆኑና ክርስቲያኖች እንደመሆናችን ወደዚያ ስፍራ ስለማንሄድ ደስተኞች ነን ብለን ነበረ። በዚያ ቀንም እንደተለመደው ውጪ ውለን ሲመሽ ወደ መኝታችን ሄድን። ቀኑ እሁድ ምሽት ነበር። የጸሎት ስብሰባም ነበረን። እናም ስንጨርስ ወደ መኝታችን ሄድን። ሰዓቱም ወደ 5 ሰዓት ተኩል አካባቢ ነበር። በመሃልም ከሳሎን ቤት በመጣ ድንገተኛ ጩኸት ከእንቅልፌ ነቃሁ። በመጀመሪያ ያደረኩት ነገር ዲጂታል ሰዓታችንን ማየት ነበር። 9 ሰዓት ከ23 ይላል። ቢል በሌሊቱ መሃል ማለትም 9 ሰዓት ላይ ተነስቶ ነበር። 23 ደቂቃ በገሃነም የሚለው ቃልም የመጣው ከዚያ ነው። ድምፁን እንደሰማው በመተላለፊያው በኩል ወረድኩና ባለቤቴን ከዚያ በፊት ፈጽሞ አይቼው በማላውቀው ሁኔታ ውስጥ ሆኖ አገኘሁት። ቢልን ቀደም ሲል የሚያውቀው ማንኛውም ሰው የተረጋጋ፣ ቁጥብና እጅግ ሰላማዊ ተፈጥሮ ያለው ሰው መሆኑን ያውቃል።
ስለዚህ በዚህ ሁኔታ ውስጥ ሆኖ ማየት ለእኔ እጅግ አስደንጋጭ ነበር። ከዚያም መጮህና ማልቀስ ጀመረ።
These demons where you want screaming, and
ጸልዩልኝ፣ ጸልዩልኝ፣ ጌታ ወደ ገሃነም ወስዶኛል አለኝ። እናም ሁኔታው ሁሉ እንግዳ ነገር እንደሆነ አውቃለሁ።
Psalm 43:17
ነገር ግን ያንን ሲል በእርግጥ ውስጤን ሰላም ተሰማኝ። ምክንያቱም የልብ ሕመም እንዳልነበረው ወይም በአካል እየሞተ እንዳልነበር አወቅኩ።
About this time,
እናም እጸልይለት ጀመር። ከዚያም ጌታ ከብዙ ቸርነት የተነሳ ከአእምሮ ላይ ሽብርና ፍርሃትን አስወገደለት።
I believed it was God's knew that God withdrew
ነገር ግን ታሪኩን ለሰዎች ሁሉ ማካፈል እንዲችል የተፈጸመውን ትውስታ አስቀርቶለታል። እስቲ ታሪኩን ቀጥልላቸው ውድ ባለቤቴ። ባለቤቴ በውስጧ እጅግ ውብ ነች። ስለዚህ የተባረኩ ሰው ነኝ። ከራሴ በላይ የሆነች ሴት አግብቻለሁ። ነገር ግን እግዚአብሔር ይመስገን፣ እግዚአብሔር አሁንም ተአምር በመስራት ላይ ነው።
It wasn't just dark.
በራእይ ውስጥ ሆናችሁ በሥጋ አካላችሁ ልትለማመዱት የማትችሉት ተመሳሳይ ነገር ማድረግ ትችላላችሁ ለማለት ነው።
It just seems
ስለዚህ በራእይ ውስጥ መንፈሳዊ አካላችሁ ውስጥ መግባት ትችላላችሁ። አንደኛ ቆሮንቶስ 15:44 ላይ ስለ ፍጥረታዊ አካልና መንፈሳዊ አካል ያወራል።
Next to this large raging
በልቶ መራራ እንደሆነበት አይነት በተመሳሳይም በዮሐንስ ራእይ 5:5 እና 10:10 እንዲሁ ሆኗል። ወደ መንግሥተ ሰማይ በተወሰደ ጊዜ ስለዚህም በራእይ መጓዝ ትችላለህ። ዘፍጥረት 15:5 ላይ ደግሞ አብርሃም ወደ ሜዳ ተወስዷል። እናም ሌሎች በርካታ መጽሐፍ ቅዱሳዊ ምሳሌዎችን ልሰጣችሁ እችላለሁ። ስለዚህ በራእይ በመንፈስ ሆናችሁ የእውነት መጓዝ ትችላላችሁ፣ ልክ እንደ ሥጋዊ አካላችሁ አይነት። በኢዮብ ምዕራፍ 7 ቁጥር 14ም እንዲህ ይላል፣ በሕልምህ ታስፈራራኛለህ፣ በራእይም ታስደነግጠኛለህ። ስለዚህ የሚያስደነግጥ ራእይ ሊኖር ይችላል። በኢሳይያስ 21:2 ላይም ደግሞ ከባድ ራእይ ተሰጥቶታል። እንዲሁም በኢዮብ 4:21 ላይ አልፋዝ አጥንቱን ያናወጠ ራእይ ተሰጥቶታል። ስለዚህ ከባድ የሚያስደነግጥ አጥንትን የሚያናውጥ ራእይ ሊኖር ይችላል። ስለዚህ እንዲህ ልትጠይቁኝ ትችላላችሁ፣ ቢል፣ ነገር ግን እኔ ክርስቲያን ነኝ፣ ወደ ገሃነም አልሄድም። ስለዚያ ለምን መስማት ያስፈልገኛል? በፍጥነት ሶስት ምክንያት ልሰጣችሁ እፈልጋለሁ። አንደኛው ገሃነም ምን ያህል ከባድ እንደሆነ ስትረዱ የራሳችሁን ደህንነት ይበልጥ ታደንቃላችሁ።
So loud
ጌታ ኢየሱስ ከምን እንዳዳናችሁ መረዳትን ታገኛላችሁ። ታውቃላችሁ፣ ዛሬ ብዙ ክርስቲያኖች በቤተ ክርስቲያን ውስጥ የገሃነምን ርዕስ አቃለውታል። እንዲህ ይላሉ፣ ደህና፣ በእውነት ያ የስቃይ ቦታ አይደለም። በእውነት ያ የመልክዓ ምድራዊ ስፍራም አይደለም። ምናልባት የአእምሮ ሁኔታ ብቻ ይሆናል።
I understood I was down deep in here, sensing I left.
ቅጣቱ ምናልባትም ከእግዚአብሔር መለየት ብቻ ይሆናል በማለት ይህ ትልቅ ጉዳይ እንዳልሆነ አይነት አድርገው ይናገራሉ።
This morning I was about
እናም ብዙ ክርስቲያኖች በ annihilationism ያምናሉ። ይህም እንዲህ የሚል አስተምሮ ነው። ኢየሱስን ከካድክ ስትሞት በቀላሉ መኖር ያበቃል። ደህና፣ መጽሐፍ ቅዱስ እንደሚነግረን እኔም እንዳየሁት ይህ እውነት አይደለም። እንደዛ የሚነግሩንና የሚጽፉልን ብዙ ክርስቲያኖች አሉ። እናም ይህ የተሳሳተ ትምህርት ነው። ነገር ግን ኢየሱስ በማቴዎስ ወንጌል ምዕራፍ 25:46 እንዲህ ብሏል። አስታውሱ፣ እነዚያ ወደ ዘላለም ሕይወት ይሄዳሉ፣ እነዚያ ደግሞ ወደ ዘላለም ቅጣት ይሄዳሉ። ተመሳሳይ የሆነ አዮኒዮስ የሚል ቃል ተጠቅሟል፣ ዘላለም ለሚለው። ስለዚህ መንግሥተ ሰማይ ዘላለማዊ እንደሆነ ሁሉ ገሃነብም እንደዛው ዘላለማዊ ነው። ተመሳሳይ ነገር በዮሐንስ ወንጌል ምዕራፍ 5 ቁጥር 26፣ በማርቆስ 16:16 ላይም ተጽፏል። ዳንኤል 12:2 ላይም ያንን ይገልጻል። ነገር ግን ሁለት ተጨማሪ ጥቅሶች ለመስጠት በእርግጥ በዚህ ጉዳይ ወደ 30 የሚሆኑ ጥቅሶችን ልሰጣችሁ እችላለሁ። ነገር ግን annihilationism የሌለ መሆኑን የሚያረጋግጡ ሁለት ጥቅሶችን ለመስጠት ያህል ራእይ ምዕራፍ 29 ከቁጥር 13 እስከ 15 እና ራእይ ምዕራፍ 14 ከቁጥር 10 እስከ 11 ማየት ትችላላችሁ። በእውነት ለመናገር ሁሉንም ለማንበብ ጊዜ የለንም። ነገር ግን በግል በማንበብ ልታጣሯቸው ትችላላችሁ። እነዚህ ጥቅሶች የ annihilationism አስተሳሰብ ሙሉን በሙሉ ውድቅ ያደርጉታል። ስለዚህ ይበልጥ ጌታ ከምን ውስጥ እንዳዳናችሁ ስታውቁ ይበልጥ አድናቂና አመስጋኝ ትሆናላችሁ። ወደዚያ ስፍራ መሄድ ስለማያስፈልገንም እጅግ አመስጋኝ ትሆናላችሁ። ሁለተኛ፣ ይበልጥ በጌታ ፍርሃት እንድትራመዱ ያደርጋችኋል። ታውቃላችሁ፣ ዛሬ በቤተ ክርስቲያን ውስጥ የጌታ ፍርሃት ጎድሏል። ብዙ ክርስቲያኖች የተመቻመቸ የሕይወት አይነት ኑሮን ይኖራሉ፣ በኃጢአት ይኖራሉ። እናም ምቾት ይሰማቸዋል። በኃጢአት በመኖራቸው ምክንያት የጌታ ፍርሃት ይጎድላቸዋል። መዝሙር 89 ቁጥር 7 እንዲህ ይላል፣ እግዚአብሔር በቅድስናው ጉባኤ በእጅጉ ሊፈራ ይገባል። ፍርሃት የሚለው ቃል አሪስ የሚለው ቃል ነው። ትርጉሙም በፍርሃት መንቀጥቀጥ ማለት ነው። ስለዚህ ስንቶቻችንን በጌታ ፊት በእውነት በፍርሃት የምንንቀጠቀጥ? በእርግጥ ሙሴ ተንቀጥቅጧል፣ ደግሞም እጅግ ተናውጧል። እናም የእግዚአብሔር ወዳጅ ተብሏል። ስለዚህ እኛስ ምን ያህል ይበልጥ ይጠበቅብናል? እንዲህ ትላለህ፣ ነገር ግን ቢል አባ አባት ብሎ መጮስ፣ አዎ እንደዛ መጮህ እንችላለን። አባ አባት ብለን መጣራት እንችላለን። ነገር ግን መጀመሪያ ጤናማና የአክብሮት ፍርሃት ለሁሉን ቻዩ እግዚአብሔር ሊኖረን ይገባል። ምክንያቱም እግዚአብሔር ኃጢአትን ይጠላል። እናም ለኃጢአት የሚመጣ ቅጣት አለ። እናም በኃጢአትና በማመቻመች በመኖር ምቾት ሊሰማ አይገባም። ያንን በማድረግ በማርቆስ ምዕራፍ 9 ቁጥር 47 ኢየሱስ እንዲህ ብሏል፣ ዓይንህ ብታሰናክልህ አውጣት፣ ወደ ገሃነመ እሳት ከመግባት ወደ ሕይወት መግባት ይሻልሃልና። ብታሰናክልህ የሚለው ቃል ለኃጢአት ምክንያት ቢሆንብህ ለማለት ነው። ኤርምያስ ምዕራፍ 32 ቁጥር 40 ደግሞ እንዲህ ይላል፣ ከእኔም ዘንድ ፈቀቅ እንዲሉ መፈራትን በልባቸው ውስጥ አኖራለሁ። ስለዚህ የጌታ ፍርሃት በቀጥተኛ ጉዞ እንድትራመድ ያደርግሃል። በጠርዙ ላይ መራመድ አትፈልግም። ታውቃላችሁ፣ አንዳንድ ሰዎች በትክክል በጠርዙ ላይ መኖር ይወዳሉ። የኃጢአት አጥር ጋር ገሃነም ምን ያህል አስፈሪና አሰቃቂ ስፍራ እንደሆነ ስትረዳ ከዚህ አጥር እጅግ መራቅና በቅድስናና በትክክል በእግዚአብሔር ፊት መኖር ትፈልጋለህ። ስለዚህ ይህ ሁለተኛው ምክንያት ነው። ሶስተኛው ምክንያት ለመመስከር ትልቅ ፍላጎት ይሰጥሃል። ቢል ብራይት እንዲህ ብሏል፣ 2% ክርስቲያኖች ብቻ ለመመስከር ይጨነቃሉ። ቻርልስ ስፐርጅን ደግሞ እንዲህ ብሏል፣ ከ90% በላይ የሚሆነው ምስክርነታችን በሕይወታችን ምሳሌ የምንሆነው ነው። ቃላችንን እንጠብቃለን፣ በጊዜ እንደርሳለን፣ በጥራት እንሰራለን፣ ይቅርታ እናሳያለን። እነዚህ ሁሉ ነገሮቻችንን ሰዎች ይመለከታሉ። እንግዲህ 90% የሚሆነው ምስክርነታችንም ይኸው ነው። ነገር ግን አንደበታችንን መክፈትና ወንጌልን ለሰዎች ማካፈል አለብን። ነገር ግን ብዙ ሰዎች ይህንን አያደርጉትም። በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 10 እስከ 11 እንዲህ ይላል፣ እንግዲህ የጌታን ፍርሃት አውቀን ሰዎችን እናስረዳለን። ስለዚህ በዚህ ጥቅስ ውስጥ ምንም እንኳን የሚያወራው ስለ ፍርድ ወንበርና ስለ ክርስቲያኖች ሽልማት ወንበር ቢሆንም አብዛኞቹ commentary ዎች በአጠቃላይ ስለ ፍርድና ገሃነም እንደሆነ ይስማማሉ። ስለዚህ ገሃነም ምን ያህል ከባድ እንደሆነ ስትረዳ ይበልጥ ለሰዎች አሳማኝ ትሆናለህ። ሰዎችን ለማስረዳት ትፈልጋለህ። ሕዝቅኤል 33 ቁጥር 8 ላይ እንዲህ ይላል፣ ኃጢአተኛውን ከመንገዱ ታስጠነቅቅ ዘንድ ባትናገር ደሙን ከእጅህ እፈልጋለሁ። ይህ ጠንካራ ቃል ነው። አንደበታችንን ለምስክርነት የማንከፍት ከሆነ እግዚአብሔር በኃላፊነት ይጠይቀናል። በሐዋርያት ሥራ ምዕራፍ 20 ቁጥር 26 እና 18:6 ላይም ተመሳሳይ ነገር ይናገራል። በቆላስይስ ምዕራፍ 1 ቁጥር 28ም እንዲህ ይላል፣ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ሰውን ሁሉ እያስተማርን የምንሰብከው እርሱን ነው። ለዚህ ነው ጳውሎስ ወንጌልን ባልሰብክ ወዮልኝ ያለው። ስለዚህ እነዚህን ፈጣን ምክንያቶች ናቸው ገሃነም ምን ያህል ከባድ መሆኑን መረዳት እንደ ክርስቲያን ለምን ጠቃሚያችን እንደሆነ ሰዎችን ለማስጠንቀቅ እንችላለን። ይህን ራእይ ልዩ የሚያደርገው ሌላው ተጨማሪ ነገር ክርስቲያን የነበርኩ መሆኔን እግዚአብሔር ከአእምሮዬ ሰውሮብኝ ነው። ታውቃላችሁ፣ ለ39 ዓመታት ክርስቲያን ነበርኩ። ይህ የሆነው ከ11 ዓመታት በፊት ነበር። በዚያን ጊዜ ግን የዳንኩ እንደነበርኩ ከአእምሮዬ ሰወረው። እንዲህ ትላላችሁ፣ ቢል፣ ይህ የቱ ጋ ነው መጽሐፍ ቅዱስ ውስጥ ያለው? በሉቃስ ምዕራፍ 24 ቁጥር 16 ላይ ኢየሱስ ወደ ኤማሁስ ለሚጓዙት ደቀ መዛሙርት የተገለጠላቸው ቦታ እንዲህ ይላል፣ እንዳያውቁት ዓይናቸው ተይዞ ነበር። የጆን ማካርተር ማብራሪያ commentary እርሱን እንዳያውቁት በእግዚአብሔር ተይዘው ነበር ይላል። እግዚአብሔር ከአእምሯቸው ሰውሮባቸው ነበር ማለት ነው። በተመሳሳይ መልኩ በዮሐንስ 20:14፣ በሉቃስ 18:34፣ በዳንኤል 4:34 እና በሁለተኛ ነገሥት 4:27 እናገኛለን። እነዚህ ሁሉ ምሳሌዎች ናቸው። እግዚአብሔር ለአንድ ዓላማ ከሰዎች አእምሮ ላይ የሆነ ነገር የሚሰውርበት፣ በእኔም ላይ ይህንን አድርጓል። አሁን ለምናገርበት ምክንያት በዚያን ቀን አስቀድሜ እንዳልኩት ወደ ጸሎት ስብሰባ ሄድን። ቀጥሎም ወደ ቤት መጣን። ባለቤቴ እንዳለችውም በዚህ የእሁድ ማታ በሰላም ወደ መኝታችን ሄድን። ምሽቱ ከተለመደው ውጭ አልነበረም። ከዚያ በፊት ፈጽሞ የራእይ ልምምድ አልነበረኝም። ባለቤቴ እንዳለችው በጨለማ ፊልሞችም ፈጽሞ ተዝናንተን አናውቅም። ተኝቼ አድሬም ከሌሊቱ 9 ሰዓት ላይ ከእንቅልፌ ነቃው። ከሌሊቱ በ9 ሰዓት። እናም በድንገት ከአካሌ ውስጥ ተጎትቼ ወጣው። እናም ራሴን በአየር ላይ እየተንሳፈፍኩ አገኘሁትና በመጨረሻም ሲኦል ውስጥ አንድ የእስር ክፍል ውስጥ አረፍኩ። እዚያ እንዴት እንደገባው ገለጻ የለኝም። ለምን እዚያ እንደሆንኩም ሙሉ ለሙሉ የነቃውና ራሴን የማውቅ ነበርኩ። ልክ አሁን እዚያ ቆሜ እንዳለሁት ክስተቱ እውነት ነበር። ይህ የእስር ክፍልም ያደፈ መጥፎ ሽታ ያለው ጭስ የተሞላ ባለሸካራ ድንጋይ ግድግዳና የብረት መዝጊያ ያለው ነበር። በኢሳይያስ ምዕራፍ 24 ቁጥር 22 እንዲህ ይላል፣ ግዞተኞች በጉድጓድ እንደሚከማቹ በአንድነት ይከማቻሉ፣ በግዞትም ውስጥ ተዘግተው ይኖራሉ ይላል።
ምሳሌ ምዕራፍ 7 ቁጥር 27ም ወደ ሲኦልና ወደ ማጀት ስለሚሄድ ይገልጻል። ማጀት የሚለው ቃል ውስጠኛው ክፍል ማለት ነው። ኢዮብ 17:16 እንዲህ ይላል፣ ወደ ሲኦል ይወርዳል። ዮናስ 2:7 ደግሞ እንዲህ ይላል፣ በምድርና በመወርወሪያዎቿ ለዘላለም ተዘጋው። ስለ ደጅና ስለ በርና መዝጊያ እያወራ ነው። እንደ Tyndale New International Commentary እና ሌሎች የተከበሩ commentary ዎች በእርግጥ ስለ በርና መዝጊያ እያወራ ነው። ራሴን ያገኘሁትም እዚህ ውስጥ ነው፣ የከረፋ ሽታ ያለው እስር ክፍል ውስጥ። እናም መጀመሪያ ያስተዋልኩት ነገር እጅግ ከፍተኛ ሙቀት ውስጥ እንዳለሁ ነበር። በዚህ የሙቀት መጠን ውስጥ እንዴት መኖር ቻልኩ ብዬም ገረመኝ። ወደ አመድነት መቀየርና መቃጠል ነበረብኝ፣ ምክንያቱም ቦታው ሊቋቋሙት የማይቻል እጅግ ሞቃት ነበር። ይሁንና በዚያ ስፍራ በሕይወት ነበርኩ። በፊት ለፊቴ የድንጋይ ወለሉ ላይ ተደፍቼ ነበር። ከሞላ ጎደል መንቀሳቀስ እንደማልችል አወቅኩ። ለመንቀሳቀስ ሞከርኩ። ለመንቀሳቀስ እንኳን እጅግ ከፍተኛ ኃይል ጠየቀኝ። ሰውነቴ ምን ሆኗል? መንቀሳቀስ የማልችለው ለምንድን ነው ብዬ ሳሰብኩኝ። ሲኦል በመምጣት ልትገናኝህ በታች ታወከች። እነዚህ ሁሉ አንተ ደግሞ እንደኛ ደክመሃልን ብለው ይመልሱልሃል። እዚህ ጋር ደክመሃል የሚለው ቃል ሕመም ወይም መዛል ነው። ተመሳሳይ ቃልም በመሳፍንት ምዕራፍ 16 ቁጥር 7 ላይ ተጠቅሷል። ይኸውም ሳምሶን ጸጉሩን ሲቆርጡት የደከመበት ቦታ። ሳምንት ይቀጥላል። በመጽሐፍ ቅዱሳችን ውስጥ እኛ እንዳንፈራ እግዚአብሔር ከተናገራቸው ወይም ደግሞ ለእያንዳንዱ ቀን እንኳን ተናገረ ብለን ከምናስባቸው ቃላቶች ውስጥ አትፍሩ የሚለው ለአንድ ዓመት ያህል ወይም ለ365 ቀናት ያህል እንኳን ብናስበው ለእያንዳንዱ ቀን አትፍሩ፣ አትፍሩ፣ አትፍሩ እያለ የሚናገረው ቃል እንዳለ እናውቃለን። እግዚአብሔር አምላክ የድፍረትን እንጂ የፍርሃትንም መንፈስ እንዳልሰጠን የሚናገር የእግዚአብሔር ቃል አለ። እኛ እግዚአብሔርን እንድንፈራ እንጂ ስጋን የለበሰ ወይም ደግሞ ሌላ ፍጡራን አካላትን እንድንፈራ እግዚአብሔር አይፈልግም፣ በቃሉም አልተጻፈልንም። ነገር ግን አሁን ካለንበት ነገሮች አንጻር ብዙ ጊዜ የሚሆኑ፣ የሚታዩ፣ የሚሰሙ ክስተቶችን እያየን እንፈራለን፣ እንደነግጣለን፣ እንርበተበታለን። አንዳንድ ጊዜም ደግሞ እግዚአብሔር እንኳን የሌለ የተወን እስከሚመስለን ድረስ የምንደርስባቸው ሁኔታዎች አሉ። ነገር ግን እግዚአብሔር የፍርሃትን መንፈስ አልሰጠንም፣ እንድንፈራም ደግሞ እግዚአብሔር አላዘዘንም። ከዚህ ጋር በተያያዘ አጠር ያለች documentary በመምህር አበበ አብዲሳ የተጻፈውን እህታችን ዶክተር መቅደስ ትተርክልናለች። አጠር ያለች ናት። እሷን ተመልክተን ተመልሰን እንገናኛለን። መልካም ቆይታ።
የኃይል፣ የፍቅር፣ ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስን አልሰጠንምና። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። እንዲህ ሆነ። ወቅቱም ስፍራውም የሃይማኖት ነጻነትን የሚጋፋበት ጊዜና ቦታ ላይ ነው። በወቅቱ አዲስ አማኝ የነበረ ሰው የደርግ ካድሬዎችን ባየ ቁጥር ድንጋጤ ይናጣል። ለብቻው ቢናጥ ሸጋ ግን ይመጣና በጌታ ለበረቱ እናት ማዘር እስኪ እዩዋቸው አያስቦኩም ይላቸዋል። እሳቸውም በእርጋታ አያስቦኩም ይሉታል። ይህንኑ ንግግር በተለያየ ቀናት እየደጋገመ ሲያስቸግራቸው ልጄ የቦካው አንተ እንጂ እነርሱ ሳያስቦኩም ብለው እንደገላገሉት አብሮኝ የሚያገለግል መጋቢ ወንድም አጫውቶኛል። ቡካታም በጣም ፈሪ ለሆነ ሰው የሚሰጥ ስም ነው። ቡከን እንደማለት አይነት ነው። ባህሩ ዘርጋው ቡከን ማለት ፈሪ፣ ሰበድባዳ፣ ድፍረት የሌለው፣ ወኔ ቢስ ማለት ነው ይላሉ። በእርግጥ ትክክለኛ የሆነ ፍርሃት ጤናማ ነው። ፍርሃት እውነት ነው፣ የሌለ ነገር አይደለም። በአንድም በሌላም መፍራታችን አይቀርም። እግዚአብሔርን መፍራት ጤናማ ፍርሃት ነው። ማናችንም በክርስቶስ ከሆንን በኋላ እግዚአብሔርን የምንፈራው ስለሚያጠፋን አይደለም፣ ማንነቱ የማይደፈር ስለሆነ ነው። ሰይጣንን መፍራት ደግሞ ጤና ቢስ ፍርሃት ነው። አንድ ሰው ሰይጣንን የምፈራው እግዚአብሔርን ስለምንዳፈር ነው ሲል አድምጬዋለሁ። እግዚአብሔርን የሚፈራ አማኞች ሰይጣን አያስደነብራቸውም። ምክንያት የሌለው ፍርሃት ግን ተገቢ አይደለም። ከልክ ሲያልፍም ልክ አይደለም። ኖርማን ቪንሰንት የፍርሃትን መጠን ማወቁ በጣም ይጠቅመሃል፣ ስታውቀው ግን ትገምተው ከነበረው በጣም ያነሰ ሆኖ ታገኘዋለህ ይላሉ።
መጽሐፍ ቅዱስ ውስጥ ከፍርሃት ጋር ተያይዞ በርካታ ንባባት ተጠቅሰዋል። ከሁሉ አስቀድመን በዚህ ክፍል ላይ የፍርሃት መንፈስ ተብሎ በዚህ ክፍል የተገለጠው ሐሳብ አይናፋርነትን፣ ፈሪነትን የሚወክል መሆኑን መረዳት አለብን። በእርግጥም ዘመኑ ራሱ በፍርሃት የተሞላ ዘመን መሆን በግልጽ የሚታይ ነው። አልበርት ካሙስ ይህንን ዘመን የፍርሃት ዘመን ይለዋል። በፍርሃት በተሞላ ዘመን ውስጥ ትክክለኛውን ፍርሃትና የፍርሃት መጠን ማወቅ ጊዜያዊ ማምለጫ ሊሆን ይችላል። እኛ ብዙውን ጊዜያችንን የምንገድለው ጤናማ የሚባለው ፍርሃት ላይ ሳይሆን ጤናማ ባልሆነ ላይ ነው። ጤናማ ያልሆነ ፍርሃት ሰብአዊ ጥንካሬያችንን እያንኮታኮተ ብርሃን በሌለበት ድንጋይ ስር እንደበቀለ ሳር ሸመድማዳ ያደርገናል። ነገር ግን በክርስቶስ ካለን ማንነት የተነሳ እኛ የፍርሃትን መንፈስ አልተቀበልንም። የፍርሃትን መንፈስ አልተቀበልንም ሲል ይህ አይነቱ ፍርሃት የእኛ መለያ አይደለም ማለቱ ነው። ከእግዚአብሔር ስጦታ አንጻር ስንመለከተው ሶስት አዎንታዊ ስጦታዎችን ከአንድ አሉታዊ ሐሳብ ጋር በዚህ ክፍል አስነብቦናል። ካልተቀበልነው ወደ ተቀበልነው ስንሻገር የኃይልና የፍቅር ራስንም የመግዛት መንፈስን እናገኛለን። የተቀበልነው ታምራትን ለማድረግ የሚያስችል፣ ጠላቶቻችንን የሚያብረከርክ፣ በፈተናዎቻችን ወቅት የሚደግፈን፣ በእግዚአብሔር ፊት ትክክለኛ አድርጎ ሊያቆምን የሚያስችል ኃይል ነው። የተቀበልነው እርሱን ለመስማት፣ እርሱን ለማመን፣ በእርሱ ተስፋ ለማድረግ፣ በሁሉ ነገር እንድንጸና፣ ለእርሱ እንድንታዘዝ የሚያበረታታ ፍቅርን ነው። የተቀበልነው ራስን የመግዛት መንፈስ ነው። ያንን መንፈስ ግልጽ የሆነ መረዳት፣ ሚዛን የጠበቀ ፍርድ፣ የተስተካከለ ፍቃድ፣ ቅዱስ የሆነ ጥልቅ ስሜት፣ ሰማያዊ ባህሪ ነው በማለት አዳም ክላርክ ያስረዳሉ። ስለዚህ በተቀበልነው መንፈስ ያልተቀበልነውን ግን ከኛ ጋር ያለውን የፍርሃት መንፈስ አሸንፈን መዝለቅ እንችላለን። ተባረኩ።
የተወደዳችሁ ተመልካቾቻችን እንግዲህ ባለፉት 3 ተከታታይ ሳምንታት Left Behind የተሰኘ ተከታታይ ፊልም ወደ እናንተ ስናቀርብ መቆየታችን ይታወሳል። ለዛሬ ደግሞ ክፍል 4ቱን ይዘንላችሁ ቀርበናል። በወንድማችን ዘለቀ በኃይሉ የተተረጎመ ነው። ዛሬም ወንድማችንን በዘለቀን በጣም ልናመሰግነው እፈልጋለሁ። እግዚአብሔር አምላክ አብዝቶ ይባርክህ። የማራናታ ፕሮግራማችን እንግዲህ የ2016 የመጨረሻው ይህንን ይመስላል። በሚቀጥለው ዓመት በአዲስ አቀራረብ በአዳዲስ ፕሮግራሞች እንደምንገናኝ ተስፋ አደርጋለሁ። ቀደም ሲል በመግቢያዬ እንዳልኩት ይሄ 2017 ዓ.ም ለሀገራችን ለምድራችን እጅግ ሰላም የሚሆንበት፣ ወደ ማስተዋላችን የምንመለስበት፣ የጦርነት ሳይሆን የሰላም ምድር የምትሆንበት፣ እግዚአብሔር አምላክ ምድራችንን የሚጎበኝበት፣ ቤተ ክርስቲያን በታላቅ ተሐድሶ የምትነሳበት ዘመን እንዲሆን እግዚአብሔር አምላክ ይርዳን፣ ይባርከን። ለሚቀጥለው ዓመት በአዲስ ዝግጅት እስከምንገናኝ ድረስ እግዚአብሔር አምላክ ይባርካችሁ። መልካም አዲስ ዓመት ይሆንላችሁ። መልካም በዓልም እንዲሆንላችሁ እመኛለሁ። የፊታችን ረቡዕ መስከረም 1 ያዘጋጀናቸው አዳዲስ የበዓል ፕሮግራሞች አሉን። ወደ ከአዲስ አበባ ኮምቦልቻ፣ እንዲሁም ደግሞ ሆሳና የተለያዩ አካባቢዎች ተገኝተን ያዘጋጀናቸውን ልዩ ልዩ የበዓል ዝግጅቶች እንድትከታተሉ ወይም እንድትመለከቱ ጋብዛለሁ። መልካም አዲስ ዓመት፣ መልካም በዓል። እግዚአብሔር አምላክ ይባርካችሁ። ተባረኩ።